ምንም አትሆንም፣ እኔ ከጎንህ ነኝ አለችው። የእንጀራ እናቷ ልጄ ለሆስፒታል መንከፍ ነገር አተናል ሞላ ብሎን እኮ ነው፣ እናመሰግናለን ያደረከልን ነገር አለችው። ነው እንዲህ አላት። ኑሃሚ የሚፈልጋትን ልጅ አመሰግናለሁ፣ በቃ አሁን ወደ ቤት ሂድ፣ ስትቆይብኝ እኮ የሆስፒታል እኔ ከፍዬ ነው አባትሽ ያወጣሁት። አመሰግናለሁ። አዎ እዚህ የሆነ ችግር ተፈጥሮብኝ ነው። በቃ አሁን ሂድ፣ ከልብ ነው መሰግነው፣ ምስጋና አያስፈልግም አላት። የእንጀራ እናቷ ልጄ እናመሰግናለን በቃ ነው እንዴ አላት። አዎ። የእንጀራ እናቷ ልጅም ኤደን ገና መች ሆነ እሰራልሃለሁ፣ አንቺ እኔ እንደዚህ ካፍንጫዬ ደም እንዲመጣ ያደረግሽኝ እንደ አባትሽ ሰባብሬ ነው ቤት ውስጥ ማስቀምጥሽ፣ ቆይ እሰራልሻለሁ ብላት በሮ ዘግታው ወጣች። እናቷም ደግሞ የኑሃሚ አባት ልጄ ደረሽልኛ ያደረግኩት ነገር በሙሉ ነው ብሎ ሲያለቃቅስ ጊዜ አቶ ተሰማ እሷ ብቻ ናት ልጄ ልጅህ ኤደን ልጅህ አይደለች ማለት ነው፣ የሰራኸውን እኮ ነው መልሶ የሚከፍልህ አለችውና ጥላ ወጣች። ኑሃሚ ምን ነው አሁንም አልበረደልሽም? አረመኔ ጨካኝ አባቴ እንደዚህ ሆኖ እኔ ያለሁልህ አባዬ ምንም አትሆንም አለችውና ወደ መኝታ ክፍል ይዛ ገባች። ምግብን ሰራችለት። እነሱ ከቤት ጥለው ወጡ። እሷ ለአባቷ ምግብ ሰርታ አብልታው አባዬ ቆይ ሰውየው እስኪ እኔን አናግረው አለችው። ተይ ልጄ ለአንቺ የሚመለስ ልጅ እኮ ሰውየው አይደለም። እንዴት መኪና ውስጥ ትገባለህ አባዬ አንተ ሕፃን አይደለህ አለችው። አባዬ አሁን አርፈህ ዝም ብለህ ብላ ምግብህ አለችው። ልጄ በቃኝ አባዬ፣ የእኔ ድካም አያሳዝንህም እንዴ? ለፍቼ እኮ ነው የሰራሁት። ቆይ አባዬ እንዴት መኪና ውስጥ ልትገባ ቻልክ? በምን ሁኔታ? ያ ሰውየው አናዶኝ እኮ ነው፣ ጓደኛ ያናዶኝ እኮ ነው። በቃ ተው፣ እኔ ሰርቼ ያኖርሃለሁ። አዎ ልጄ አንቺ ደረሽልኝ እኮ የክፉ ቀን አንቺ ሆንሽልኝ አላት። የሐኪም ቤት የከፈለን ማን ነው? ልጁ ነው። እንዴት ተዋውሹ? በጣም ጥሩ ልጅ፣ በአጋጣሚ እኮ የተዋወቅ ነው። ደግሞ ውለታን አይደለም አልፈልግም አለ። እሱ ቢፈልግም ባይፈልግም ሰርተሽ ትከፊዋለሽ። አባዬ ሰው ጓደኛ ማን ነው? እስኪ እኔን አናግረው። ልጄ ሰውየው ሴጣን ነው፣ የሆነ ነገር ሊያደርግሽ ይችላል። አይሆንም አባዬ፣ ምንም ችግር የለውም እኔ ለምነዋለሁ። አይ በቅሽ አባዬ፣ ለማንኛውም እኔ የሆነ እቃ ገዛዝቼ ልምጣ፣ አንተ ተኛ አለችውና ወጣ። ስትወጣ የእንጀራ እናትዋና ኤደን ቁጭ አሉ ውጪ ላይ። ምን ላድርግ ብለሽ ነው ልጄ፣ እንዳልሆነ ሆነ፣ ሰው የዘራው ነው የሚያጭደው ብላ ያወራች ኑሃሚ ለባብሳ ወጣች። ቆይቺ ልጅ ሁሉ ነገር አግኝታ ለእሱ ነው የምታበላው፣ ብርም አግኝታ ለእሱ ነው። ቤቱ ሽንት በሽንት ሆነ። ምን አድርጋ ነው እቺ ልጅ? ምን ላደርግ ደግሞ አሁንማ የበሱ ጀምረሽ እና ሰውየው ሳይበላ ሊኖ ነው። ኧረ ቤቱ በሆኑ እኮ ሽንት በሽንት እኮ ነው እዛ መጸዳጃ ቤት ያደረገው። በቃ አሁንማ እኛ ከዚህ ቤት እንወጣ አይደለም እናቴ፣ ጎዳና እንወጣ አይደለም። በየቤቱ ባገኘንበት እንደፈለግን መሆን እንደፈለግን መጫወት አለብን። ይህን የመሰል አናገኘውም፣ ጎዳና ልንወጣ እንችላለን አለቻት። አይ ልጄ እንደዚህ ክፋት ነገር አታስተምሪ። ለነገሩ በማን ተምረሽ? እኔም ጥሩ ነገር አላስተምርኩሽም እንደ እናት። እስኪ እንደ እቺ ልጅ ቆፍጠን ብለሽ ሁሉ ነገር ስሪ። አሁን እቺ ልጅ አየሻት፣ አባቷ ይዛለች። ደግሞ አንቺ እንደ አባት ገብተሽ ጠይቂው። ለምን ነው የምጠይቀው? ልጇ አለች አይደል? እኔ ገብቼ ብጠይቅ መቼም አባቴ አይደለም። እሱማ እንደ አባትሽ ያይሻል እኮ አንቺ ነሽ እኮ። አሁን አንቺ ይቅርታን ጠይቀሽ ገብተሽ ብታወሪ እንደ አባት ነው የሚያወሩሽ። ተሰማ እንደዚህ ነገር አይደለም። ባይሆን እሱ ተይውና አንድ ነገር ልንገርሽ። ምንድን ነው ውስጤ የሆነ መጥፎ ነገር ያሰበ ነው። እሱ ምንድን ነው? በቃ እንደዚህ ከሚያሰቃየን ቤቱም ከሚያግማማ የሆነ ነገር አብልቼ መግደል ነው የምፈልገው። የሆነ ነገር አብልቼ ልገለው ነው የምፈልገው። ኧረ ፈጣሽን ፍሪ ያለችና አማተበች። ለነገሩ ባልሽ አይደለም ስለ እሱ ክፉነት ሲነገርሽ ያምሻል። እንዴ ልጄ ምን ነክቶሽ ነው? እንዴት ነው እንደዚህ የምትይ? ትናንት እኮ እንደ አባት እኮ ነው ያሳደገሽ አለቻት። እንደ አባት እኮ ነው ያሳደገሽ፣ እንደዚህ ክፉ አትሁኝ። ለነገሩ እኔ መች ጥሩነት አስተምሬሽ አለቻት። ኑሐሚ መንገድ ላይ ልጁ ያገኘችው አወሮ በቃ ከዚህ በላይ አልሸኝሽም፣ ይበቃሻል፣ በቃ ሰላም ሁኚ። ደግሞ በአራጣ ቤታቸው የያዘው ሰውየው ማን ነው? እኔ አላቅም፣ የአባቴ ጓደኛ ነው። ባይሆን እኔ አግኝቼው ይቅርታ ልጠይቀው ማለት በቃ እግሩ ስር ተደፍቼ ይቅርታ ልጠይቀው አባቴ ታሞብኛል ጎዳና ላይ ሊወጣ ነው። ለትንሽ ጊዜ ጠብቀን ነው። የሆነ ነገር ቢያደግስ ምንድን ነው የሚያደርገኝ? ደግሞ አባቴም እንደዛ ብሎኛል። አይ አንቺ እኮ ማንኛውም ወንድ አይቶሽ የሚያልፍ ሴት አይደለሽም። የቀለድክብኝ ነው አይደል? አዎ አንቺ ሁሉ ነገር አሟልቶ እኮ ነው የሰጠሽ። እንኳን ያ ይደናለች አይደል? ስለ እነሱ መጥፎ ነገር አታውራኝ አለችው። ማለት ስለ አሁን ለእነሱ ልትቆረቆር ይፈልገሽ ነው እንዴ ሲላት ጊዜ አዎ ምንም ቢሆን እኮ እዚህ ጋር ተበዳዮች ናቸው። እነሱን ጎዳና መውጣታቸው አይቀርም። ስለዚህ ተዋቸው። ምን አይነት ጥሩ ልጅ ነሽ። በቃ ሂጂ አሁን ሰውየው ጋር እንዳትሄጂ የሆነ ነገር እንዳያደርግሽ። ግን ሁሉ ሴቶች እንደዛ አይደለም ያልከኝ ምን አለ ማለት ፍቅረኛ ነበረ? የለኝም። ያው እኔ ስለ አንቺ ብዙ ነገር አውቃለሁ። ስለ እኔ ደግሞ አንቺ አንድ ምንም ያወቅሽው ነገር ደግሞ ማወቅ አልፈልግም። ለምንድን ነው በቃ አሁን ሂጂ። እንደ ሁሉ ነገር ፈጣሪ አሟልቶ የሰጣ ሴት አንቺ ነው ያየሁት አላት። እቤቷ ሄደች። በር ስታንኳኳ ሄደን ከፈተቻት። ደግሞ ያ የሆስፒታል የከፈለው ልጅ ማን ነው? ምን አገባሽ? የአንቺ ተላላኪ ነዋ። ቆይ ደግሞ ስርዓት ብትይዥ ይሻልሻል፣ ካልሆነ አቀምስሻለሁ አለቻትና ወርውራት ገባች። ኑሃሚ ስትገባ አባቷ ወድቀዋል። ዊልቸር ላይ የጮኸ ነው። ኤደንም አይተው ዝም ብለን ሄደችው። ኑሃሚ ስትወጥ ገባ። አባዬ አባዬ ምን ሆነ ነው ምን ሆነ ነው ብላ አነሰችው። አባዬ እስኪ ደግፈኝ ላንሳ፣ ወይኔ አባዬ ሊሞትብኝ ነው። ኤደን እማዬ፣ ኤደን እማዬ ስትል ማናቸውም አልመጡም። ኤደን አይታኝ ነው ዝም ብላ ሄደችው። መታ እሷ ደግሞ ምን ሆኖ ነው? መሬት ላይ መኝታ ክፍል ሸንቶ ነው እንጂ አንቺ አረመኔ ባልሽ እኮ ነው። ዛሬ ስለሌለው ስለታመመ ነው እንደዛ የምትሆኙ። ምን አስበሽ ነው? በስ ዝም ብለሽ ቁጭ ብትይ ይሻልሻል። ቆይ አሰራላችኋለሁ አለች። በቃ ተያቸው አላትና ሂጂን ኤደን ጥሪልኝ። ለምን አባዬ ለምን ፈለካት? አይ ኤደን ጥሪልኝ። ተዋት ጥሪልኝ ብዬሻለሁ ልጄ ጥሪልኝ። ሂዳ ደግሞ አንቺ ሽንት አስቸግሮሻል እንዴ? ምን ነው ሰሞኑ ምግቡ ተያይዝሽ? ምን አገባሽ? የሚያገባሽ ነገር አለ አለቻት። ኤደን ማድ ቤት ቁጭ ብላ የበላች ነው። አሁን አባዬ ይፈልግሻል። ለምን ነው የሚፈልገኝ? እኔ አባቴ አይደለም ቀረብሻ አለቻትና ትታ ሄደች። ደግሞ ምንድነው ምን ሊያመልጠኝ የሆነ ምንድነው የሚቀርብኝ? ቆይ ምግቡ ትጨርሳን ትመጣለች በዩ ገባች። ለምን ፈለከኝ? ይቅርታ ልጠይቅሽ። ኧረ ደሞሽ ቤቱ እንዴት እንዴት ነው የሚሸተው? ቶሎ ንገረኝና ልውጣ። ዛሬ ነው ልጅ መሆን ያወቅ። ተይ እንጂ ሄደን እባክህ ዝም በል ዝም ብለህ ብትቀመጥ በቃሽ አለቻት ኑሐሚን ልትመታ ስትነታ፣ አባቷ ደግሞ ኑሐሚን ምን ነው አባዬ በቃ አላት። ኑሐሚን ከቤት ታወጣች። ኤደን ደግሞ የኑሐሚ አባት ልትገል ቢላዋ ይዛ መታለች። አሁን ነው ነፍስያህን ማወጣ፣ አሁን ነው ህይወትህ የሚያልፈው። በቃ እናቴና እኔ እኮ አሰቃየህን፣ ጎዳን እንድንወጥ እኮ አደረከን። ስለዚህ አሁን ሲጥ ነው ማድረገ፣ እስኪ ምን ታመጣለህ አለችው። ይቀጥላል። ቪዲዮን ከወደዳችሁት አሁንም like፣ share፣ subscribe ያደረጋችሁ አበረታቱኝ። ውድ ቤተሰቦች እወዳችኋለሁ። ባላችሁበት ሰላማችሁን ይብዛልኝ። Bye bye።